እሺ ውድ የደሱ ራያ ሚዲያ ቤተሰቦች እንዴት አላችሁ? ዛሬ በባህል ልብስ እንግዲህ አምሬና ተውቤ ነው የቀረብኩላችሁ። አካባቢው ወደ ሆርማት ወንዝ አካባቢ ነው የተገኘሁት የባህል ቪዲዮ ለመስራት ነው እና ቪዲዮ እንግዲህ በሚያምር ሁኔታ ነው የምንሰራው እርግጠኛ ነኝ። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። ያው ለማስታወሻ ልንገራችሁ። ዛሬ ምን አለ የምትሉ እንግዲህ ቆንጆ ቆንጆ ቪዲዮ ሰርተናል። ቪዲዮውን እንግዲህ በቀጣይ በተከታታይ የምለቅላችሁ ይሆናል። እንድትከታተሉ ነው የምጋብዘው። እኔስ እንደው ከዘመናዊ ልብስ ውጭ በባህል ልብስ ብዙ የማታውቁ እንግዲህ የባህል ልብስ ሽርጥ ለብሼ እንዴት ነው ዛሬ የሚለውን ነገር በሽርጥ ነው እንግዲህ ዛሬ ከብቶች ሳግዱ እያለሁ እሱንም የማሳያችሁ ይሆናል። ወንዝ ሂጄ ውሃ ጠጥቻለሁ፣ እሱንም እናያለን እና የባህል ልብስ እንዴት ነው ይሄድብኛል ወይ የሚለውን ነገር እንደው በባህል እንድሰራ ያው interest ኤ ስለሆነ የባህል የሆኑ ነገሮችን እየሰራሁም ማቀርብላችሁ ይሆናል። ዛሬ የተገኘሁበት አካባቢ ውብ ነው በጣም ነው። እንደምታዩት ዋጮም በዚህ በጣም አለ። ወንዙ በጎን ነው የሚገኘው። እንግዲህ ወደዛ አካባቢ ነው ሂጄ የነበረው። አካባቢው በጣም የተዋበ ነው እንደምታዩት። ኢትዮጵያ በጣም እንትን ብሏል። ክረምት ለመግባት ግም ግም እያለበት ያለበት ሰዓት ነው። ራያችን ሰላም ትሁን ነው የምለው። እንግዲህ ያው ራያ ላይ ብዙ ችግሮች አሉ። እነዚህ ችግሮች ተቀርፈው የራያ ሰው አቡ ጥላ አይወድምና አያምበል ነው ነገሩ። እንደሁላችንም አያም ብለን ራያ ሰላም ሆኖልን ሀገራችን እንግዲህ ምርቱ ይዞ አዝመራው ይዞ ደግሞ ክረምቱ አምሮበት የምንደሰት ያድርገን። የራያ ሰው ጭንቅ አይወድም ታውቃላችሁ። እሱን ለማለት ያክል ነው። በሳውዲ አረቢያ የምትገኙ ደግሞ የራያ ተወላጆች እንግዲህ የት የት አካባቢ የናፈቃችሁን አካባቢ ጠቆም ጠቆም አድርጉኝ በ comment፣ እየሄድኩ ቀረጻ አድርጌ አካባቢውን የማስጎበኛችሁ ይሆናል ማለት ነው። ለዛሬ እንግዲህ ለራሴ ምርጫ ነው ይህንን አካባቢ ላሳያችሁ የወደድኩት። ለወደፊት ግን እዚህ አካባቢ ሂደህ ሰርተህ አሳየን ቪዲዮዎች ካላችሁ ያው እየሄድኩ እየቀረጽኩ ማሳያችሁ ይሆናል ማለት ነው። ወደ ወንዙ እንግዲህ እየገባሁኝ ነው። ወንዙ ከገባን በኋላ ያለውን ነገር ደግሞ አንዳንድ ነገር የራያ ሴቶች ምንጭ ውሃ ቀድተው ነው የሚጠጡት እና ያው አሁን ላይ መብራት የለም ራያ። በዛም ምክንያት ያው እንደ አሻግሮ በካሜራው ከታያችሁ ሴቶች ምንጭ ውሃ እየቀዱ ነው የሚታየው። እሱንም ነገር የምናሳያችሁ ይሆናል ማለት ነው። ወደ ወንዙ ውስጥ እየገባን ደግሞ ያለውን ነገር የምናወራ ይሆናል ማለት ነው። እንግዲህ የዛሬው ነገር ይሄን ይመስላል። ደግሞ ሁላችንም ይሆናል ማለት ነው። እንግዲህ ሀሳብ አስተያየታችሁ አይለየኝ። ቤተሰብ እያደረጋችሁ አበረታቱኝ ነው የምለው። በዛውም የእናንተ ሀሳብ ለመስራት ባህላችንን ለዓለም እናሳውቅ።
እሺ።
ከምንጭ ውሃ ልጠጣ ነው እንግዲህ።
የሆርማት ውሃ ያወፍራን ይባላል። እውነት ነው? እሺ።
እኔ ለዛሬ እየጠጣሁ ነው።
ከሳምንት በኋላ ለውጥ ማሳየት አለብን።
ወፍሬ እንግዲህ ስገኝ የዛኔ ያው ምንጩ ኩልል ያለው ግን ይሄኛው ያው ኩልል ያለው ውሃ ነው። እስኪ እንደው መብራት ስለሌለ ነው አሁን ዋና መብራት አዲስ ሰፈር ናችሁ? ከቆቦ ነው። አዲስ ሰፈር እንግዲህ ውሏችን እኛም በዛው ነበረ። ውሃው እንደምታየው እንግዲህ ኩልል ያለ ውሃ ነው። በጣም ያምራል፣ ይጣፍጣል። ሴቶቹም ቆንጆ ቆንጆ ናቸው።
አዎ፣ እግዚአብሔር በሀብት ያሳድጋችሁ።
እንግዲህ ለስላሳውን ባል ይስጣችሁ፣ የማይገለምጠውን የማይቆጣውን ይስጣችሁ ብዬ መርቂያችኋለሁ። እንደ ውሃው ለስላሳ ሁኑ እናንተ። ወደ ላይ እንሂድና እስኪ እንግዲህ እግሬን ተጣጥቤ ደግሞ ወደ ቤት እንዳይመሽ።
እሺ እሺ።
ስማ እንግዲህ ያው ክረምትም አይደለም። ውሃ እንግዲህ የሚቀዳው እዚህ ነው በብዛት። እንደገና ደግሞ ያው ሴቶቹ ልብስ በብዛት ያጥባሉ። አሁን ወደ ላይ ከፍ ብለህ ብታየው ልብስ እያጠቡ ነው በዛ ያለው። እኔ እንኳ ትንሽ የደከመኝን እና ያቧራውን ያው ትንሽ እግሬን ለመታጠብ ያክል ነው እዚህ የመጣሁት። ውሃም ጠጥቻለሁ። እንግዲህ ሆርማት ባይዘ በረኝነት ያው ብዙ ውሃ የሚያጠጣው እሱ ነው የሚመጣው። ሀብቱን የሚያጠጣው እዚህ ነው። እኔም እንግዲህ ከብቶች ሳጠጣ ቅድም አይተኛል እና እዚህ ነው እንግዲህ ቅዱስ ዮሐንስ ገላችንን ያው እንታጠባለን 5 ቀን ምናምን።
በአዲስ ዓመት ማለት ነው።
አዲስ ዓመት 5 ቀን እንታጠባለን። እና ምንጭ ምንድን ነው ቅድም ሲሉ ነበረ ሴቶች፣ ሁሉ ምንጭ አንድ አይደለም። አንዳንዱ ምንጭ ውሃ እርጋጭ እርጋጭ ይላል። ያ ማለት የሆነ ያልጠራ ነው ማለት ነው። እና እንደዚህ አይነት ውሃ አለ ነው። እስኪ ልታጠብና እንግዲህ ሳይመሽ ወደ ቤት እንድናቀና።
መገን ሆርማት።
እንግዲህ የሆርማት ውሃ ትንሽ ወንዝ ዝናብ ስለጣለ ትንሽ ደፍረስ ብሏል።
አዎ፣ በነገራችን ላይ አሁን ባለው ወቅታዊ ችግር፣ በሀገራችን ላይ ባለው የወቅታዊ ችግር ምክንያት መብራት ምናምን በመለለቱ እነዚህ አካባቢ ያሉ ቆቦ፣ አዲሱ ሰፈር፣ ይሄ ፈንቴ ምናምን ሆርማት ወንዙ መኖሩ ለእነሱ ትልቅ advantage ነው ማለት ነው።
ምንም ጥያቄ የለውም። የሆርማት እንደውም አንዳንድ የገጠር ትንሽ ተራራማ ቦታ ነው ወንዝን አይቶ ነው የሚሰፍረው። ምክንያቱም ተፈጥሮ ነው የሚተማመን የራያ ሰው። Artificial ነገር አይወድልህም። ተፈጥሮን ውሃ ነው የሚወደው። ተፈጥሮ ሰው ሊያቋርጥብህ አይችልም። ተፈጥሮ የሰጠህ ውሃ አሁን ይሄ ምሳሌ እስከ ዓመት ይሄዳል። ምንም ማቋረጥ የለውም። ይሄ መብራት ግን ያው አይተኸዋል፣ ቆቦ አሁን እየተቸገረ ያለው መብራት ችግር አለ። ስለዚህ ወንዛማ አካባቢ እና ወንዝ የሚበዛበት አካባቢ፣ ተራራማ አካባቢ ይሰፍራል። አንደኛ ለከብት ምግብ ማብያ ነው። ሁለተኛ ጦርነት ቢፈጠር ከሜዳ ከሆንክ ትጠቃለህ። ስለዚህ ወደ ተራራማ ቦታ ሰፍረህ ለመከላከል የራያ ሰው እንደዚህ አይነት አሰፋፈር አለው። ያው እንግዲህ እኔም ልጅ ነኝ፣ እርግጥ ግን አያቶች ሲናገሩ ያው ከምሰማው ነገር ነው። እና የዛሬ ውሎ እንግዲህ ይሄን ይመስላል። በሌላ ጊዜ ደግሞ በደንብ ሌላ ነገሮች እንሰራለን። ቻው ብያለሁ።
እሺ፣ እናመሰግናለን።
እሺ እንግዲህ ውድ የደሱ ራያ ሚዲያ ቤተሰቦች እንዴት አላችሁ እያልኩኝ እንግዲህ ያለንን የዛሬን ቪዲዮ እንደዚህ በአማረ ሁኔታ ቀርጸን አቅርበንላችኋል። ከተመቻችሁ እንግዲህ ቪዲዮ ለሌላ እንዲደርስ ብታደርጉ፣ ባህላችን በሌሎች እንዲታወቅ ብታደርጉ ጥሩ ነው ብዬ አስባለሁኝ። የዛሬ የነበረን ቪዲዮ እንግዲህ ይህን ይመስላል። አካባቢውን ለማስቃኘት ሞክረናል። የራያ ትልልቅ ባህሎች የምንላቸውን ነገር ለማሳወቅ የቻልነውን አቅርበናል። ከዚህም የተሻለ እንድንሰራ ወይም ደግሞ ለየት ያለ አካባቢ ሄደን እንድንቀርጽ የምትፈልጉ ነገር ካለ ላይ comment እያስቀመጣችሁ እዚህ እዚህ አካባቢ ሄደህ እንዲህ አይነት ነገሮች ብትሰራ፣ እከሌ የሚባለውን ሰው የዚህ የራያ ባህልን እንዲህ እንዲህ ቢያሳውቅ የምትሉትን ሀሳብ ጥቆማ እንድትሰጡ እገልጻለሁኝ። እንግዲህ እኔም ዛሬ በራያ ባህል ሽክ ብዬ ነው የቀረብኩትኝ እና ይህንን ባህል እንግዲህ እንዳይጠፋ ጥረት ለማድረግ ነው እንጂ ከኛ የተሻለ ብዙ ባህሉን የሚያውቁ ሰዎች እንዳሉ እናውቃለን። እና ያው እንግዲህ የቻልነውን ያህል ሰርተናል። ሀሳብ አስተያየታችሁ አይለየን ባይነን። ለቀጣይ ቪዲዮ ደግሞ እንድንበረታታ በ comment አይዟችሁ፣ በርቱ፣ ቀጥሉ የምትሉንን እያመሰገን ሌሎቻችሁም ደግሞ ተጨማሪ ሀሳብ ያላችሁ እየጻፋችሁልን እንድትቀጥሉ ላለሁኝ።
እንግዲህ ደሱ ራያ ነኝ። ዛሬ እንግዲህ የነበረኝ ውሎ ይሄን ይመስላል። በቀጣይ ደግሞ በቆንጆ ቪዲዮ ሰርቼ የምቀርብ ይሆናል። ለዛሬው እንግዲህ ይሄን ይመስላል። አመሰግናለሁ።